ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዝናሽ ነኝ። ከዛሬ 3 ወር በፊት ማለት ነው ፀጉሬን ለካለሁ ብዬ እንትን ብያችሁ ነበረ። ጠብቃችሁኛል ብዙዎቻችሁ። ዛሬ ደግሞ ለካለሁ፣ አሳያችኋለሁ ማለት ነው። Yeah፣ ከ3 ወር በፊት ለክቼ የነበረ ፀጉር እንዲህ አሁን ደግሞ ሳበጥር እንትን ሆነ እና በዚህ አድርጌ እስከዚህ ሳመጣ እዚህ ነበረ። ግን እስቲ ደግሞ ዛሬ የት እንደምደርስ ዛሬም ደግሞ ወደዚህ አምጥቼ ያለው ማለት ነው። መጀመሪያ ጊዜ የምታዩ ከሆነ፣ ለመጀመሪያ ጊዜ ከሆነ የምታዩት ከስር ከታች ያለውን በአንድ ወር ውስጥ ያለው ልዩነትና በ3 ወር የሚለውን ገብታችሁ ማየት ትችላላችሁ ማለት ነው። እስቲ ለእኔም surprise ነው፣ በጣም እንትን ብያለሁ። ይኸው በርሊን የሚለው ላይ ነው እንትን አደረኩት። ይኸው 3 ወር ቁጭ አድርጌ ነው ያለሁት እና አለካኬን አልቀይረውም። እንዴት አድርጌ እንደለካሁት ገብታችሁ ማየት ትችላላችሁ ማለት ነው። አይገርምም? እንዴት ነበር የሆንኩት? መልሽልኝ እንዴት yeah፣ አንገቴን ቀና አድርጌ ነበር የለካሁት። እንደዚህ አድርጌ ማለት ነው። Yeah፣ ይኸው እዚህ ደርሷል። እዚህ ነበረ። ቆይ አይቼ ልመለስ። ምክንያቱም እንዴት እንደለካው እንዲህ ከሆንኩኝ ከዛ የበለጠ ይሆናል። እዚህ ይደርሳል ማለት ነው። እንዴት ሆኜ እንደለካሁት የግድ ማየት አለብኝ ማለት ነው። Yeah፣ አሁን ቪዲዮን አይቼ ተመልሻለሁ። ምክንያቱም አንገቴን ቀና አድርጌ ነው የለካሁት እንዳልሳሳት። Yeah፣ አንገቴን ቀና አድርጌ እንደዚህ ሆኜ ነበር የለካሁት። Yeah፣ ሸሚዜ እንደዚህ ነው። እንደዚህ ብዬ ቀና ብዬ ነበር። እንደዚህ ሆኜ ነው የለካሁት ማለት ነው። አሁን ማየት ትችላላችሁ እናንተ ገብታችሁ። እንደዚህ ሆኜ ሲለካ እዚህ ጋር ነበር ማለት ነው። ይታያችኋል በደንብ። Yeah፣ እዚህ ጋር ነበረ። አሁን ደግሞ የቀረውን ጫፉን ይዤ እንደዚህ ቀና ስል እንደዚህ ነው። ጫፉን ይዤ ደግሞ ወደ ታች ምን ያክል እንዳደገ አሳያችኋለሁ ማለት ነው። ቀና ብዬ፣ አሁንም ቀና ብዬ ነው የማሳያችሁ። እዚህ ጋር ነው የምለካው ማለት ነው። ምክንያቱም ስለቀው ወደ ላይ ስለሚሄድ እንደዚህ አድርጌ የቆምበት ላይ ነው እንትን የምለው ማለት ነው። ይኸው እዚህ ይዣለሁ እዚህ ጋር። አይገርምም? በዚህ በኩልም እንደዛ አደርጋለሁ ማለት ነው። አሁንም አንገቴን ቀና ነው። ግን በነገራችን ላይ ይሄንን ልጄ እያለቀሰ ይሆን አላውቅም። እንደዚህ ትክክል አይደለም ያደረኩት። ምናልባት በዚህ በኩል ያለው ፀጉር ረዥሙን ምን ሆነ አላውቅም። እዚህ አድርጌያለሁ። እስቲ አሁንም እናያለን ማለት ነው። ከዚህ ነው የወሰድኩት ፀጉሬን። ከዛ አንገቴን እንደ ባለፈው እንደሱ እንዳይሆኑ ቀና አደርገዋለሁ። ቀና አድርጌ የቆመበት ነው የማደርገው ማለት ነው። የሚለቅ ከእጄ ያመለጠበት ይኸው እዚህ። Oh my God, yeah፣ አይገርምም? ይኸው ይሄን ያክል ነው ያደገው ማለት ነው በ3 ወር ውስጥ። በጣም የሚገርም ልዩነት አይታችሁታል። መጀመሪያ እንዳልኳችሁ በመጀመሪያ ጊዜ ከሆነ የምታዩት ከ3 ወር በኋላ ለካለሁ ብዬ ነበር። ሂድ ያንን አምጣ፣ የት አላችሁ? እና ከ3 ወር በኋላ ለካለሁ ብዬ ነበረ። አሁን ደግሞ ነው እዚህ ጋር ቁጭ። ይቅርታ ልጄ እያቋረጠኝ ነው ቀን ስለሆነ። እና ፀጉሬን ለክቻለሁ እንዳትረሱት። ባለፈው ፍሎሪያን ባለፈው በለከውት ሹራብ ነው ያረኩት የለካሁት ማለት ነው። የት እንደደረሰ በጣም የሚገርም ነው። ለክቻለሁ። አሁን ቪዲዮን እዩት ማለት ነው። ጠፍቼ ነበረ። አሁን ደግሞ እንደገና ተመልሻለሁ። በጣም ልዩነትና በጣም የሚገርም ለውጥ አለው ፀጉሬ ላይ። እዩትና እናንተ ደግሞ ምን እንደምትሉት ጻፉልኝ ማለት ነው። በተረፈ እንዴት ናችሁ? ሰላም ናችሁ? እንደገና እኔ ደህና ነኝ፣ እግዚአብሔር ይመስገን። Yeah፣ በጣም ናፍቃችሁኛል። Comment ኣችሁ ላይ ደግሞ አስቀምጡልኝ እንዴት እንዴት እንደማረገው ፀጉርን ታያላችሁ ማለት ነው። አዲስ ከሆናችሁ ደግሞ subscribe ማድረጋችሁን እንዳትረሱ። በተረፈ ደግሞ በደንብ ምን ያክል 3 ወር ውስጥ እንዴት እንዳደገ ለማወቅ በአንድ ወር ውስጥ ያለውን ልዩነትና ምናምን የሚለውን እንትን አድርጌያለሁ። እሱ ቪዲዮ ገብታችሁ እዩት ማለት ነው። ልዩነቱን በደንብ እንድታውቁ ማለት ነው። ሁሉን ነገር መጀመሪያ እንደለካሁት አይነት ነው የለካሁት። Yeah፣ ከዛ በጣም ደስ ብሎኛል፣ አድጎልኛል። ፀጉሬ በጣም አድጓል፣ እግዚአብሔር ይመስገን። እናሳድጋለን አብረን። አሁን ደግሞ መንካካት ቆንጆ ነው። በነገራችን ላይ ስታሳድጉ ፀጉራችሁን መንካካት ነው። ተስፋ አትቁረጡ። በእውነት ወሬ ዝም ብላችሁ ወሬ ምናምን እንዳትሉ። ተስፋ በሆነ ነገር ላይ ተስፋ የሚያስቆርጡ ሰዎች ሊኖሩ ይችላሉ። ግን እናንተ ተስፋ መቁረጥ የለባችሁም። ይሁን ተስፋ አልቆረጥኩም እኔ እንዲሁም እንትን አላረኩም። በፊት ምንድን ነው በመኳ ተኩስ ነበረ። አሁን ግን አልተኮስኩም። እንትን ትላላችሁ፣ ክሬም ታረጊያለሽ ወይ perm ታረጊያለሽ ወይ? አላረግም እኔ፣ ምክንያቱም በደንብ ማሳደግ ስለምፈልግ ምንም አይነት ኬሚካል ያለው ነገር ማስነካት ስለማልፈልግ ተጠንቅቄ ነው የምሰራው ማለት ነው። እናንተም ተጠንቅቃችሁ ፀጉራችሁ እንዲያድግ ከፈለጋችሁ አሳድጉ። እኔ በጣም ደስ ብሎኛል በእውነት በነገራችን ላይ፣ ምክንያቱም ብዙ ነገር ነው የማረገው ፀጉር ላይ፣ እንዳያችሁት ብዙ ቅባቶችን እገዛለሁ። Yeah፣ እና ከመጣሁ አይቀር ልነግራችሁ የምፈልገው ነገር ምንድን ነው? ብዙ ጥያቄ ነው የምትጠይቁኝ። እንዲህ ላርገው፣ እዚህ ላርገው፣ ይህንን ላርገው ትላላችሁ ማለት ነው። አሁን በእርግጥ ፀጉሬ አድጎ እንትን የምልበት አይደለም፣ ይሄን ያክል የማስተምርበት ባይሆንም ለጊዜው እንዴት እንዴት እንደምጠቀምና ምን ምን እንደማድረግ ከቪዲዮ ማየት ትችላላችሁ። እኔም ደግሞ የሰራሁትንና የተስማመኝን ሁሉ ጊዜ ሲኖረኝ እቀርጽላችኋለሁ። በተረፈ ደግሞ እንዳልኳችሁ ተስፋ አለመቁረጥ ነው። ውይ ይሄ ሁሉ ማድረግ ገና ስታዩ ነው የሚደክማችሁ አንዳንዶቻችሁ ማለት ነው። መወሰን ነው። ካልወሰናችሁ ደግሞ ስላያችሁ ብቻ ምንም የሚሆን ነገር የለም። ስለዚህ እንትን ማለት ነው፣ ወስናችሁ አንድ ነገር ለማድረግ ሳታረጉ፣ በተለይ ፀጉራችሁ ላይ ሳታረጉ መወሰንና እንትን ማለት አለባችሁ። አሁን ደግሞ ፀጉሬን ልቆርጥ ነው። ኢንስታግራም ላይ እንዳልኳችሁ አትከተሉኝም። ዚ ሊቪንግ ነው ኢንስታግራም፣ በዛ ተከተሉኝ። በኢንስታግራም ነው ብዙ ጊዜ የምትልኩልኝ follow ሳታረጉኝ ማለት ነው። እና ፀጉሬን ልቆርጥ ነው ምን ትያለሽ ትብላችሁኛል። ብዙ ጥያቄ ጠይቃችሁኛል። በነገራችን ላይ ግን አልመለስኩላችሁም፣ ይቅርታ። ፀጉሬን ልቆርጥ ነው ለምትሉት አንድ ነገር ልነግራችሁ ፈልጋለሁ። ምክንያቱም ተዘጋጅታችሁ ነው ወይ ተዘጋጅተሽ ነው ወይ የምትቆርጭ? ዝም ብለሽ ስለ ቆርጠሽ ደግሞ እንደገና የበለጠ እንትን ላይልም ይችላል፣ ላያድግም ይችላል። ካልተዘጋጀሽ፣ እንደዚህ እንደዚህ ተንከባክቤ እንደዚህ እንደዚህ ይዤ አሳድጋለሁ ብለሽ ሳትወስኝ ዝም ብለሽ በቆረጥሽው እንትን አይልም ማለት ነው። አሁን ለምሳሌ እኔ በምሰራው የአንቺ ፀጉር አያድግም፣ በማየት ሳይሆን በማድረግ ነው የሚያድገው ማለት ነው። ስለዚህ ለማድረግ ወስነሽ እንዲህ የሚደረጉትን ነገሮችን ታገኝ ይሆናል አታገኝም ይሆናል። እነሱን በደንብ አስበሽበት ብትቆርጪ ቆንጆ ነው እላለሁኝ። ምክንያቱም በ perm የተበላሸ፣ በተለይ ደግሞ እኔ በጣም ግርም የሚለኝ በ perm ተበላሽቶ እንትን የሆነ ፀጉር አለ። ጫፍ ጫፉ በጣም በቃ እንደ ሉጫ ነገር ነው። እንደዚህ ሆነ ነው የሆነ እንደዚህ ለምሳሌ ልበልና እንደዚህ አይነት አሁን የኔ እንደዚህ ጫፍ ጫፍ ነው ያያችሁት። ይሄ በእንትን ስላበጠርኩኝ እንደዚህ ሆኗል ማለት ነው። እንደዚህ ጫፍ ጫፉ እንደዚህ ሆኖ ከስር ደግሞ ምንድን ነው የሚመስለው? ጭድ እሾክ ነው የሚመስለው። በጣም ጠንካራ። እንደዚህ አይነት ፀጉር ካላችሁ ጫፍ ጫፉን መቁረጥ ነው የምትችሉት። ካልሆነ ግን ዝም ብላችሁ እንትን አለማድረግ ጥሩ ነው። በነገራችን ላይ የኔ የግንባሬ ፀጉር ማሳዝ ጀምሯል። እያሳዝኩኝ ነው ማለት ነው። እዚህ አምፖሎ ሳስር ይያዝልኛል። እንዳያችሁት እንዴት ሆኖ እንደነበረ ራሳችሁ ታውቃላችሁ። አሁን ደግሞ ይሄን ያክል አድጓል ማለት ነው። ይኸው አይናችሁ እያየ አይናችሁ እያየ እንደዚህ ሆኗል። ደግሞ እኔ የማንን ልጠቀም፣ የእሱንም ያንንም ይህንንም ስጠቀም ፀጉሬ መለጠ፣ ፀጉሬ ምን ሆነ ምናምን ለምትሉት ደግሞ ራሳችሁ በራሳችሁ ራሳችሁ ካልጠበቃችሁ ማንም አይቸገርም፣ ማንም እንትን አይልም። በእርግጥ ያያችሁትን ማድረግ ጥሩ ነው፣ ግን ሊስማማችሁ ይችላል፣ ላይስማማችሁ ይችላል። እንደዚህ አይነት ነገሮችን በደንብ አውቃችሁ ተጠንቅቃችሁ ብታደርጉ ቆንጆ ነው። ደግሞ አንድ ነገር ልነግራችሁ የምፈልገው ዛሬ ለምሳሌ አንድ ብታደርጉ በሚቀጥለው ሳምንት ደግሞ አንድ፣ በሚቀጥለው አንድ፣ በዛ አይነት በምንም ተአምር ፀጉራችሁ ማያድግም። እናንተም ዝም ብላችሁ ክሳራ ነው የምትሆኑት ማለት ነው። ስለዚህ አንድ ነገር ቢያንስ አሁን እስከ ከዛኛው ፀጉሬን ከለካሁት ቀን እስከ ዛሬ አንድ አይነት መስክ ነው የምጠቀመው። ቢያንስ ለ3 ወር አንድ አይነት መስክ መጠቀም መቻል አለባችሁ። ካልሆነ ግን ሁሉንም እንትን እያላችሁ ሁሉንም እያረጋችሁ ፀጉራችሁን የበለጠ ነው የምታበላሹት ማለት ነው። ስለዚህ ዛሬ የሁሉንም እያየው እየጨመርኩ እያለ እንዳትሉ፣ አንድ ካያችሁት ተረጋጉና ቀስ ብላችሁ ያኛው እንትን ካለ በኋላ እንደገና ለሌላ ጊዜ እንትን ማድረግ ነው እንጂ ዝም ብላችሁ ዛሬ ሌላ ነገ ደግሞ ቶሎ ቶሎ ስላረጋችሁ አይደለም።
ፀጉራችሁ የሚያድገው። በእርግጥ የኔ እንዳልኳችሁ ለማስተማር ደረጃ ባይደርስም አሁን ምንም እየተጎዳ አይደለም፣ ተስተካክሏል። ስለዚህ ጥንቃቄ ማድረግ የግድ ነው ማለት ነው። ጥንቃቄ አድርጋችሁ የወደዳችሁትን ደግሞ ያመናችሁትን ማድረግ ነው ያለባችሁ እንጂ ዝናሽ እንዲህ ስላለች፣ እክሌ እንዲህ ስላለ ብላችሁ እራሳችሁንም መውቀስ እኔንም መውቀስ አስፈላጊ አይደለም ማለት ነው። እና ራሱን የሚያውቅ ሰው ነው። በተለይ ስማርትፎን ያለው ሰው ራሱን የማይችል ወይም የማያውቅ፣ ጎጂና ጠቃሚ የማያውቅ መቼም አይሆንም። ስለዚህ የሚጎዳችሁንና የሚጠቅማችሁን በደንብ ተረጋግታችሁ አውቃችሁ መጠቀም ትችላላችሁ። እኔ ከኔ ተማሩ ብያለሁ። እኔም እንደዛ ብዙ ነገር አረግ፣ ሁሌም እናገራለሁ፣ ብዙ ነገር አረግ ነበር። እንዲሁም ማታ አድርጌ አድሬ ጠዋቱኑ magically ይላሉ ደግሞ ሰዎች ሲጽፉ፣ magically hair growth ምናምን ሲሉ፣ እኔ በቃ magically ማታ እንትን አድርጌ ጠዋት የሚያድግልኝ ነበር የሚመስለኝ፣ ግን እንደዛ አይደለም። ሰው ተጠቅሞ ለረጅም ጊዜ፣ አሁን እኔ ፀጉር ማሳደግ ከጀመርኩኝ አንድ ዓመት ከግማሽ ሆኖኛል። በደንብ መንከባከብ ከጀመርኩ 7 ወር እንደዛ 8 ወር እየደረሰ ነው እና ቀስ ብሎ ነው የሚያድገው። Magically ቢሆን ይሄን የት በደረሰ። ግን magically የሆነ ነገር ምንም የለም። በተለይ ፀጉር ለማሳደግ ምንም magically የሚባል ነገር ስለሌለ እናንተ ተረጋግታችሁ ቀስ ብላችሁ ለማሳደግ መወሰን ጥሩ ነው። እንደዛ ነው የምለው። ምክንያቱም እናንተ ልቁረጠው ፀጉሬ፣ አሁን ፀጉር ቆርጠሽው ቆንጆ ወጣልሽ፣ እኔም ደግሞ እንዳንቺ እንዲወጣልኝ መቁረጥ ፈልጋለሁ የምትሉ ሰዎች ስላላችሁ ማለት ነው። እና መቁረጥ የምትፈልጉ ከሆነ በደንብ አድርጋችሁ እራሳችሁን አሳምናችሁ እንዳልኳችሁ ተዘጋጅታችሁበት እንጂ ዝም ብላችሁ በስሜት ቆርጣችሁ በኋላ ላይ ደግሞ ጉድ እንዳትሆኑ። በተረፈ በቃ ያ እየጠበቃችሁ ብዙዎቻችሁ ስላላችሁ ነው። ዛሬ ፀጉሬ ይሄን ያክል አድጓል። ግን በደንብ አድርጌ ለነገሩ እንትን ብያለሁ። በደንብ አድርጌ እንትን እንዳልል ልጄ እንትን አለኝና እንትን ብያለሁ። ግን ለማንኛውም ርዝመቱን ማለት ምን ያክል እድገቱ እንዳደገ እንትን ብያለሁ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ሀሳባችሁን comment ላይ አስቀምጡልኝ። ደህና ዋሉልኝ። ወዳችኋለሁ። እግዜር ስጥልኝ ስለምታዩልኝ፣ like ስለምትሰጡ፣ ስለ ሁሉም ነገር። ያ አያችሁ፣ ቪዲዮ ሳልሰራ ስቀር የምናገረው ሁሉ ይጠፋኛል ታውቃላችሁ። ስለዚህ ምንም ብቀባጥር እንትን እንዳትሉ። ደህና ዋሉልኝ። ውድድ ነው የማደርጋችሁ። ቻው።